እየሸረቡ የሚገኙ የተለያዩ ሀገራት እንዳሉ በግልጽ መመልከት ይቻላል እና እነዚህ ሀገራት እያደረሱ ያለውን ተጽዕኖ በተለይ ቆም ብለው ሊያጤኑት እንደሚገባም ነው እነዚህ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በመላው ዓለም በሚገኙት በእነዚህ ታላላቅ ህዝባዊ ትዕይንቶች ላይ መልእክታቸውን ያስተላለፉት። በተለይ ከፍተኛ ቁጥር ያለው ዳያስፖራ ደግሞ በመላው ዓለም እንደመገኘቱ ኢትዮጵያውያን በተለያየ መልኩ በእነዚህ ሀገራት ላይ ጫና እነሱን በማሳደር እነዚህ ሀገራት ከኢትዮጵያ እጃቸውን እንዲያነሱ ለማድረግም ቃል ዳግም የገቡበት እንደሆነ መመልከት ይቻላል። ከዛ ባሻገር እንግዲህ መንግስት በራሳቸው ተነሳሽነት የዳያስፖራውን ማህበረሰብ በማስተባበር፣ የኢትዮጵያን ወዳጆች በማስተባበር የኢትዮጵያን እውነት ለዓለም ለማሰማት አስተዋጽኦ ያደረጉት እነዚህን አካላት ከፍ ያለ ምስጋናውን ማቅረብ ይወዳል። ከዛ በተጨማሪ ደግሞ ከዚህ በኋላ ለዓለም ድምፅን ከማሰማትን ባሻገር ደግሞ ወደ ተግባር ሊቀየሩ የሚችሉ የተለያዩ እንቅስቃሴዎችም መጀመራቸውን በዚሁ አጋጣሚ ለማንሳት ያስፈልጋል። ከዚህ በፊት እንግዲህ እነዚህ ልባቸው ሀገራቸው ላይ የሆነችው ኢትዮጵያውያንና ትውልደ ኢትዮጵያውያን በተለያየ መልኩ ሀገራቸው በጠራቻቸው ጊዜ ሁሉ አቤት ብለው ድምጻቸውን ሲያሰሙ ቆይተዋል። በተግባርም ድጋፋቸውን እየሰጡ እንደሆነ ይታወቃል። ከዚህም በኋላ ደግሞ በተግባር በተለይ አንዳንድ ሀገራት አሁን ላይ የኢኮኖሚ ጫናን፣ እርዳታና ድጋፍን እንደ ፖለቲካ ጉዳይ ማስፈጸሚያ መንግስትን እጅ ለመጠምዘዝ የሚጠቀሙበት ዘዴ መሆኑ አሁን ላይ በግልጽ እየታየ ነውና እነዚህ ኢትዮጵያውያንና ትውልደ ኢትዮጵያውያን ለሀገራቸው ኢኮኖሚ በተለይ ሊያበረክቱ የሚችሉት አስተዋጽኦ ምንድን ነው የሚለውን ከወዲሁ እያሰቡበት መሆኑን፣ ከወዲሁ ደግሞ ወደ ተግባር እየገቡ መሆኑን ማንሳት ይገባል። እዚህ ላይ እንግዲህ አንዱ እነዚህ ኢትዮጵያውያንና ትውልደ ኢትዮጵያውያን ዲያስፖራዎች ሊያደርጉ የሚችሉት ነገር ወደ ሀገራቸው የሚልኩት ገንዘብ አለ። ለወዳጅ ዘመዶቻቸው በ remittance መልክ የሚመጣ ገንዘብ አለ። ይህንን ገንዘብ በህጋዊ መንገድ በመላክ ለሀገራቸው አንዱ ሊያበረክቱ የሚችሉት አስተዋጽኦ መሆኑን መንግስት ለማሳወቅ ይወዳል። ከዚህም በፊት ሲያደርጉት እንደነበረው ይህንኑ አስተዋጽኦአቸውን አጠናክረው መቀጠል እንደሚገባቸው ማንሳት ይቻላል። ሌላ ጉዳይ እንግዲህ ይህንን በመንግስት ላይ በሀገር ላይ እየደረሰ የሚገኘውን የኢኮኖሚ ጫና እንደ አንድ ጉዳይ ማስፈጸሚያ አድርገው የሚወስዱት ሀገራትን ተጽዕኖ ለመቀነስ የሚቻለው ደግሞ ሁሉም ኢትዮጵያዊ፣ ሀገር ውስጥም በውጭም የሚገኙ ኢትዮጵያዊ ለኢትዮጵያ አላንስም በሚል በቀጥታ ድጋፍ እያደረገ የሚገኝባቸው በጣም በርካታ ዘዴዎች አሉ። ይህንን ሰብሰብ አድርጎ በተቀናጀ መልኩ፣ በተደራጀ መልኩ ለማከናወን እንዲቻል ደግሞ መንግስት የማስተባበር ኃላፊነቱን ወስዶ እየሰራ እንደሆነ ይታወቃል። በዲያስፖራው በኩል ከፍተኛ ጥያቄ ሲመጣም ቆይቷል። በምን መልኩ ለሀገራችን ቀጥታ አስተዋጽኦ ማበርከት እንችላለን የሚለው ብዙ ጊዜ ጥያቄ ሲነሳበት የነበረ ጉዳይ ነው። ከዚህ በፊት በተለያየ መልኩ ድጋፍ ሲያደርግ እንደቆየም ይታወቃል። አሁን ደግሞ በተለይ ሀገሩ ላይ ሊደርስ የሚችለውን ኢኮኖሚያዊ ጫና ለመቀነስ እንዲቻል፣ ከዛም ባሻገር ደግሞ በዚህ በጦርነቱ ምክንያት ከቤት ንብረታቸው የተፈናቀሉ በጣም በርካታ ዜጎች አሉና እነሱንም ለመደገፍ እንዲቻል ዳያስፖራው ከወዲሁ በርካታ ጥያቄ እያቀረበ ነው የሚገኘው። ሀገራችንን ማገዝ እንፈልጋለን፣ በዚህ ወቅት ከሀገራችን ጎን መሰለፍ እንፈልጋለን የሚል ጠንካራ ጥያቄን እያቀረበ ነው የሚገኘውና መንግስት ይህን ጥያቄ በመውሰድ የማስተባበር ኃላፊነቱን በመውሰድ እየሰራ ነው የሚገኘው። በየትኛው መልኩ እንግዲህ ዳያስፖራው ድጋፍ ማድረግ ይችላል ለዚህ ጉዳይ የሚለውን እኛም በመንግስት ኮሚኒኬሽን አገልግሎት የማህበራዊ ገጾች ላይ እናስተዋውቃለን። የአካውንት ቁጥሩን ወይንም ሌሎችንም ዘዴዎችንም በመጠቀም በምን መልኩ ድጋፍ በቀጥታ ማድረግ ይችላል የሚለው እናስተዋውቃለን። በመገናኛ ብዙኃንም በይፋ ይህንን ጉዳይ የምናስተዋውቅ መሆኑን በዚሁ መልእክት ለማስተላለፍ እንወዳለን። በአጠቃላይ ግን ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች ሁሉ የኢትዮጵያን እውነታ በተለይ ለዓለም ለማስተጋባት፣ ለዓለም ለማሳየት፣ ኢትዮጵያ ላይ የሚደረግ ማንኛውም ፖለቲካዊና ኢኮኖሚያዊ ጫና ደግሞ ተቀባይነት እንደሌለውና በኢትዮጵያ ሕልውና ላይ እየተሰነዘረ ያለ መሆኑን ለዓለም ያሳዩባቸው እነዚህ ታላላቅ ህዝባዊ ትዕይንቶች፣ ህዝባዊ ሰልፎች መንግስት ከፍ ያለ ምስጋናውን ለማቅረብ ይወዳል። በራሳቸው ተነሳሽነት ይሄንን ላከናወኑት አካላትም ከፍ ያለ ምስጋናውን ያቀርባል። ከዚህም በኋላ እነዚህ ነገሮች ወደ ተግባር ደግሞ ተቀይረው ሁሉም ኢትዮጵያዊ፣ ትውልደ ኢትዮጵያዊና የኢትዮጵያ ወዳጆች የሚሳተፉባቸው ሌሎች መርሃ ግብሮችም ይኖራሉ። በቀጣዮቹ ቀናትም በሌሎች ሀገራት ላይ፣ በሌሎች ከተሞችም ላይ ይሄ ነገር እንደሚቀጥል እንደዚሁ መረጃውን ለማድረስ ነው። በመቀጠል የምንመለከተውና በኢኮኖሚ በተለይ ምጣኔ ሀብታዊ ጉዳዮችን በምናነሳበት ጉዳያችን ትኩረት ያደረግነው የግብርናውን ዘርፍ ነው።
በግብርናው ዘርፍ ላይ በተለይ በ2013 2014 የምርት ዘመን በተለይ በመኸር ልማት ላይ እየተከናወኑ ያሉ ዋና ዋና ጉዳዮችን ነው በዚህ የምናነሳው። በዋናነት እንግዲህ እንደምታውቁት የሀገር ውስጥ ፍጆታን ለመሸፈን፣ ከዛ ባለፈ ደግሞ ለኢንዱስትሪ ግብአት የሚሆኑ ምርቶችን ለማቅረብ፣ ወደ ውጭ እንደዚሁ ለውጭ ንግድ የሚቀርቡ ምርቶችንም እንደዚሁ ለታሳቢ በማድረግ ነው እንግዲህ ወደ 13 ሚሊዮን ሄክታር መሬትን ለማልማት ታቅዶ እየተሰራ የቆየው እስካሁን። በዚህም ከ374.5 አካባቢ ሚሊዮን ኩንታል ምርትን ለመሰብሰብ ነው በዚህ እቅድ እየተሰራ የሚገኘው። በአሁኑ ወቅት እንግዲህ የምርት አሰባሰብ ስራውም ተጀምሯል። በተለያየ መልኩ የምርት አሰባሰብ ስራዎች እየተከናወኑ ነው የሚገኙት። ከመሬት ሽፋን አንጻር ይህንን መረጃ ስንመለከት ወደ 12 ሚሊዮን ሄክታር መሬት፣ ከዚህም ከእቅድ ወደ 99% አካባቢ ማለት ነው፣ ይህንን በዘር ለመሸፈን ተችሏል አሁን ባለው መረጃ። በዚህ ውስጥ እንግዲህ አሁን ሀገራችን ካለችበት ወቅታዊ ሁኔታ ጋር በተገናኘ፣ በተለይም ደግሞ በጦርነት ቀጠና ውስጥ የሚገኙት በአማራ ክልል በተለይ በዋናነት አምስት ዞኖች ውስጥ 1.5 ሚሊዮን የሚሆን ሄክታር መሬት ወይንም የጠፋ አሊያም ደግሞ ተዘርቶ በቂ እንክብካቤ ያልተደረገለት የሰብል ምርት መኖሩ ይገመታል አሁን ባለው መረጃ። ይህንን ጉድለት ለማካካስ እንግዲህ የጸጥታ ችግር የሌለባቸው አካባቢዎች ላይ ከዚህ ቀደም ሲሰሩ ከነበረው በተለየ ሁኔታ ትኩረት አድርገው እንዲሰሩ ለማድረግ የተለያዩ ጥረቶች እየተደረጉ ነው የሚገኙት። በተለይም ደግሞ የእርሻ መሬትን በማስፋፋት በጦርነት ቀጠና ውስጥ በቂ እንክብካቤ ያላገኙና ጠፍተዋል ተብሎ የሚታሰቡ የእርሻ የሰብል ምርቶችን ለማካካስ ጥረቶች እየተደረጉ ነው የሚገኘው። አሁን ላይ እንግዲህ እስከዚህ ሳምንት ድረስ በሰብል አጨዳ ከደረሰባቸው አካባቢዎች 3.3 ሚሊዮን ሄክታር በላይ የሚሆን ሰብል በመሰብሰብ እንግዲህ ወደ ከ74 ሚሊዮን በላይ የሚሆን ኩንታል ምርትን ለመሰብሰብ መቻሉን ነው ያገኘነው መረጃ የሚያመለክተው ከግብርና ሚኒስቴር። ይህም ከመሬት ሽፋን አንጻር ስንመለከተው ይህንን ቁጥር ወደ 26.3% የሚሆነው መሬት ምርቱ መሰብሰብ መቻሉን ያሳያል። የምርት አሰባሰቡ እንደምታውቁት እንግዲህ በዋናነት በሰው ጉልበት የሚከናወን ነው። ይህንን ለመቀየር እንዲቻል፣ በተለይም ደግሞ የምርት ብክነትን ለማስቀረት እንደዚሁ ፍጥነትንም ለመጨመር እንዲቻል ወደ 1200 የሚሆኑ ኮምባይነሮች ወደ ስራ ገብተው የምርት አሰባሰብ ዘዴው በተለይ በፍጥነት እንዲከናወን፣ የምርት ብክነትንም ለማስቀረት እንዲቻል እየተሰራ ይገኛል። ከዛ ባለፈ ደግሞ የምርት አሰባሰብ ሂደቱ ላይ ተከታታይ ትምህርቶች ለአርሶ አደሩ እንዲደርሱም በማድረግ እየተሰራ ነው የሚገኘው። ከዛ ባለፈ ከዚህ ከማካካሻ ስራዎች ጋር በተገናኘ የመስኖ ስንዴ የልማት ስራዎችን እንጠቅሳለን። በመኸር ወቅት እንግዲህ የጸጥታ ችግር ባለባቸው አካባቢዎች ላይ የሚገጥም የምርት ቅነሳ እንደሚኖር ግልጽ ነው። ያንን ለማካካስ የመስኖ ልማት ስራ ከፍተኛ ትኩረት ተሰጥቶት ነው እየተሰራበት የሚገኘው። በዚሁ መሰረት በመደበኛው የመስኖ ልማት ስራ ላይ ከዛም ባለፈ አትክልትና ፍራፍሬ እንዲሁም ሌሎችንም የሰብል ምርቶችን የመስኖ ስንዴ ልማት በተለይም ደግሞ ትኩረት ተሰጥቶት እየተሰራበት ይገኛል በመላ ሀገሪቱ፣ በተለይ የጸጥታ ችግር በሌለባቸው አካባቢዎች ላይ ማለት ነው። በዚሁ መሰረት በመደበኛው የመስኖ ልማት የሚሰሩት ስራዎች እንዳሉ ሆነው ደግሞ አሁን ከውጪ የሚገባውን ስንዴ በሀገር ውስጥ መተካት የሚቻልበት በመስኖ ስንዴ ከ400 ሺህ ሄክታር መሬት በላይ 16 ሚሊዮን ኩንታል ለማምረት ነው እቅድ ተይዞ እየተሰራ የሚገኘው። እስካሁን ድረስም በዚህ የማካካሻ ስራ ላይ እስካሁን በመስኖ ስንዴ ልማት ውስጥ ወደ 33 ሺህ ሄክታር መሬት ታስሮ 28 ሺህ ሄክታር መሬት ደግሞ በዘር መሸፈን ተችሏል ማለት ነው። እንግዲህ ከነዚህ ቁጥሮች እንደምትመለከቱት በሀገራችን ላይ በተለያየ መልኩ እርዳታን፣ ድጋፍንና የተለያዩ የኢኮኖሚ ትብብሮችን ለፖለቲካ ማስፈጸሚያነት ለማዋል የሚሞክሩ የተለያዩ ሀገራት እንዳሉ፣ ተጽዕኖ ለማሳደር እየሞከሩ ያሉ ሀገራት እንዳሉ ይታወቃልና የሀገር ውስጥ ምርትን በዋናነት ማሳደግ መቻል ለእነዚህ ሁሉ ችግሮች መፍትሄ ሊያመጣ እንደሚችል ታምኖበት እየተሰራ እንደሆነ መጥቀስ ያስፈልጋል። ከዚሁ ጉዳይ ጋር በተያያዘ እንግዲህ ማኒፋክቸሪንግ ዘርፍም እንደዚሁ አንደኛው የትኩረት አጀንዳ ነው። እንደምታውቁት በተለይ የህልውና ጦርነቱን መሸከም የሚያስችል ኢኮኖሚ መገንባት አንዱ መንግስት ትኩረት ሰጥቶት እየሰራ የሚገኝ ጉዳይ ነው። ከዛ ባለፈ ደግሞ ለዜጎች የስራ እድልን መፍጠር እንደዚሁ የመንግስት የትኩረት አቅጣጫ ሆኖ እየተሰራበት ነው የሚገኘው። ከዛ ባለፈ የዚህ የህልውና ጦርነቱ ደግሞ በሀገራችን ኢኮኖሚ ላይ ሊያደርስ የሚችለውን ተጽዕኖ በተለያየ መልኩ ለመቀነስ እንዲቻል ከወዲሁ የተለያዩ ዝግጅቶች እየተደረጉ ነው የሚገኙት።
ባለፉት 4 ወራት በተለይ ባለው እነዚህን ቁጥሮችና መረጃዎችን ስንመለከት ባለፉት 4 ወራት ውስጥ 169.4 ሚሊየን የአሜሪካን ዶላር ለማግኘት ታቅዶ ነው ሲሰራ የቆየው። በዚህም ወደ 157.4 ሚሊየን በላይ የሚሆን የአሜሪካ ዶላር መገኘት መቻሉን ያሳያል። ይሄ እንግዲህ አፈጻጸሙን ስንመለከት ወደ 92.9% አካባቢ ነው። ይህ አፈጻጸም እንግዲህ ከባለፈው ዓመት ተመሳሳይ ወቅት ጋር ሲታይ በ30.8 አካባቢ ብልጫ ማሳየቱን ቁጥሮቹ ይጠቅሳሉ። ይሄ ቁጥር እንግዲህ ወደ 24% አካባቢ እድገት ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር መገኘቱን የሚያሳይ ነው። ወደ ወቅታዊ ጉዳይ ይህንን ዘርፍ አስተሳስረን ደግሞ ስንመለከተው እንደሚታወቀው እንግዲህ በውጭ በኤክስፖርት ዘርፉ ላይ በተለይ አምራች ዘርፉ በዋነኛነት የጨርቃጨርቅና አልባሳት ዘርፎች ነው እንግዲህ ከፍተኛውን ድርሻ ይዘው የሚገኙት። እነዚህ ደግሞ በዋናነት ወደ አሜሪካ የሚላኩ ምርቶች ናቸው። እንደምታውቁት ደግሞ አሁን ሀገራችን ከገባችበት የህልውና ዘመቻ አንጻር የአሜሪካ መንግስት የአጎዋ የገበያ እድልን ለመሰረዝ ከጫፍ መድረሱ ይታወቃል። በሀገሪቱ መንግስት በኩል ይሄ በውሳኔ እንደተደረሰበትም በተለያየ መልኩ እየሰማን ነው የሚገኘው። ስለዚህ እንደ ሀገር አዳዲስ የገበያ አማራጮችን ለአምራች ዘርፉ መፈለግ አስፈላጊ ሆኖ ይገኛል ማለት ነው። ከሱ ጎን ለጎን ደግሞ የኢንዱስትሪዎችን የመወዳደር አቅም ከፍ ማድረግም እንደዚሁ በመንግስት በኩል ትኩረት ተሰጥቶት እየተሰራበት ይገኛል። ሌሎች የገበያ እድሎችን ለመመልከት ከወዲሁ የተሰሩ ያሉ ጥናቶች አሉ። እነዚህ ጥናቶች እንግዲህ በተለይ ደግሞ በርከት ያሉ የእስያ ሀገራት ላይ መላክ የሚቻልባቸውን አማራጮች እየፈለጉ ነው የሚገኙት። በተለይ ወደ ህንድ፣ ቻይና እንደዚሁም ደግሞ ሌሎች ሀገራት ሩሲያን፣ ጃፓንን፣ ቱርክን የመሳሰሉ የሚላኩ የውጭ ምርቶች ላይ በስፋት አጠናክሮ መቀጠል ያስፈልጋል። ከዛ ባለፈ ሌሎች የአፍሪካና አካባቢያዊ አህጉራዊ ደግሞ የገበያ እድሎች አሉ እስካሁን ድረስ በስፋት ያልተጠቀምንባቸው ከአጎዋ ባሻገር። እነዚህን የገበያ እድሎችንም በመጠቀም በአጎዋ ምክንያት ሊደርስ የሚችለውን የውጪ ንግዱ ላይ ሊደርስ የሚችለውን ክፍተት በምን መልኩ መቅረፍ ይቻላል፣ በምን መልኩ መድፈን ይቻላል የሚለው መንግስት ትኩረት ሰጥቶት እየሰራ ነው የሚገኘው። በተለይ የውጭ ገበያ እድል ያላቸውን ኢንዱስትሪዎች ደግሞ በዋናነት ለይቶ የትርፍ ህዳጋቸውን ለማሻሻል እንዲቻል የምርትና ምርታማነትን ማሻሻያ ድጋፍ ማድረጊያ ማዕቀፍንም እንደዚሁ እየዘረጋ ነው የሚገኘው። እነዚህ ሁሉ እርምጃዎች ዞሮ ዞሮ በሀገራችን ላይ ሊደርሱ የሚችሉ ኢኮኖሚ ጫናዎችን እንዴት መቋቋም ይቻላል የሚለውን መንግስት ከወዲሁ የተለያዩ ዝግጅቶችን እያደረገ እንደሆነ የሚያመለክቱ ናቸው። ከዛ ባለፈ እንግዲህ ወቅታዊ ጉዳዮች ጋር ተያይዞ በተለይ ኢንዱስትሪዎች በብዛት የሚገኙባቸው አካባቢዎች ላይ ያለው የጸጥታ ሁኔታ ምን ይመስላል የሚለውንም በትኩረት መንግስት እየሰራበት የሚገኝ ጉዳይ ነው። እነዚህ ኢንዱስትሪዎች አምራች ተቋማት እንደመሆናቸውና በጣም ብዙ ሰራተኞችን የሚያዙ እንደመሆናቸው የጸጥታ ስጋት እንዳይገጥማቸው ለማድረግ ምን አይነት እርምጃዎች መወሰድ አለባቸው የሚለውን ይሄ ጉዳይ የሚመለከተው ሴክተር መስሪያ ቤት ከየአካባቢዎቹ መስተዳድሮች ከጸጥታ አካላት ጋር በጣም በቅርበት እየሰራ ነው የሚገኘው። የአምራች ተቋማቱ ባለቤቶችም እንደዚሁ ከዘርፉ ጋር ለየት ባለ መልኩ በቅንጅት እየሰሩ የሚገኙበት ወቅት ነው። እነዚህ ሁሉ ቀደም ሲል ያነሳናቸው በዋናነት የሀገራችንን ኢኮኖሚ ተሸክመው የሚገኙ ዘርፎች እንደመሆናቸው መጠን መንግስት በኢትዮጵያ ላይ ሊደርሱ የሚችሉ የተለያዩ ኢኮኖሚ ጫናዎችን መቋቋም የሚችልባቸውን ጉዳዮች ከወዲሁ ትኩረት ሰጥቶ እየሰራበት መሆኑን ህብረተሰቡም እንደሚያውቀው የተለያዩ ሀገራት ጫና ለማሳደር እየሞከሩ እንደሆነ ይታወቃል። በግልጽም ወደ ተግባር የገቡ ሀገራት አሉና ይህንን በዋነኛነት ትኩረት ሰጥቶ በመመልከት በተለይ የሀገር ውስጥ ምርትን ወደ መጠቀሙ፣ ከዛም ባሻገር ደግሞ ቀደም ሲል እንዳነሳ ነው ዳያስፖራውም ደግሞ ለሀገሩ የሚያበረክተውን የተለያየ የልማት አስተዋጽኦ አጠናክሮ መቀጠል እንዳለበት በመንግስት በኩል መልእክት ለማስተላለፍ እንወዳለን። ለዛሬ ያዝናቸው ጉዳዮች እነዚህ ናቸው። ስለመጣችሁ ከልብ እናመሰግናለን።